እንግዲህ ትልቁ ዳቦ ሊጥ ሆነ። እንደዚሁም ደግሞ አንድ ሁለት በጣም ለምናከብራት ለነበረችው ለኢተንቢ እንደ አንድ audience አስተያየት ልሰጥሽ ነው። ትላንት ስለነ ማርክ ያወራሽው ውሸት ነው። ሲቀጥል ደግሞ የሆነ ነገር ባታወሪው it's great፣ ካወራሽ ደግሞ የራስሽ የሆነን ሰው መደበቅ አንዳንዴ ያኔ I don't know። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኛል እንግዲህ የተንቢ ሰሞኑን መታለች። Normal ቪዲዮ ስለማናይላት በሆነ ባልሆነ በተራ ነገሮች በማትጠበቅ ሴት ማለት ነው ፍትፈታ መታለች ማለት ነው። ያው ቪዲዮ ስለማታየው ብላ እንግዲህ ያው ታማም ስላልጠየቋት ይመስለኛል። I think የሆነ ነገር ቢኖር ነው እንጂ የራስ የሆኗን የአንድ ኢትዮጵያዊ የሀገሯን ልጆች በዚህ መልኩ ዝቅ ከፍ አታደርግም ማለት ነው። የፈለገ ነገር ቢሆን ለምን አንደኛ ነገር ጀማሪ YouTuber አይደለችም፣ ብዙ ነገር የምታገናዝብ ነው። ሲቀጥል ደግሞ የትላንትናው ደግሞ ሰሞኑን እያወራች ነው እንግዲህ አንድ ወር ነበር የሰጠችው። አልሐምዱሊላህ 3 ቀን ይቀረኝ ብላለች። በዚህ ጉዳይ ባትመጣ ጥሩ ነው። በመልካም ስራዋ ብትመጣ ቢታይም ባይታይም የምናደርገውን ነገር ፈጣሪን ፈርተን መሆን አለብን ማለት ነው። የተንቢ ደግሞ no change፣ reality ውን ነው የምነግርሽ። ያኔ ከኛ ምንም ምንም የምትቀየሪበት ነገር የለም። ሞት ያለ ነው፣ እንሞታለን ሁላችንም። ሀብታምም ድሃም መሞቱ አይቀርም። ብር ኖረም አልኖረም እናንተ YouTuber ኦች ወይ famous ኦች እንደምትኖሩት እኛ more than ከእናንተ ቀብረር ብለን እንኖራለን። ብዙዎቻችን ማለት ነው መዳም ቤትን ብንኖር እና so ምንም የሚለየን ነገር የለም። ግን sometimes think about ማድረግ አለብን የምናስተላልፈውን ነገር። ሲጀመር ማርክ ሄሉ የሄሉ አባት የተባሉት ድራማ ነው ማለት ነው። እኔ ፍትፈታ ሳልጀምር ሰው ነግሮኛል። ለምን ሄልዬን የሚደግፍ ሰው ነበር። እኔ ደግሞ የሩታዬ ነኝ እና በዛ የሆነች ልጅ ማለት ነው እና ነግረውኛል ማለት ነው። ሲጀመር ሄለን ማርክ የሄለን አባት never አይደሉም። ምንድነው ድራማ ነው እነሱ የሰሩት ድራማ ለዩቲዩብ ድራማ ነው እንጂ ማንኛውም አርቲስቶችም እኮ እንትን ይላሉ ለድራማ ነው እንጂ ምንም አይነት relationship ም የላቸውም። ሲጀምር ተምረዋል ምናምን ኮሌጅ እንኳን ኮሌጅ ቀርቶ YouTuber ኦች የቡታጅራ YouTuber ኦች እንኳን ኮሌጅ ስትሄዱ የሆነ ነገር ስታደርጉ እኮ የሆነ ነገር ማለት ነው የሆነ ነገር ስታደርጉ ቪዲዮ ትሰራላችሁ። ሲጀመር ኮሌጅ የደረሰና የተማረ ሰው የለም ማለት ነው። ሙሉ percent መማር ማለት ትምህርት ቤት ወይ ደግሞ ቁጥር መቁጠር ሳይሆን አይምሮ አንደኛ ነገር ማገናዘብ ነው። Reality ው ነው። እና ከቡታጅራ YouTuber ኦች ሁሉም አይደለም 100% እኛ የመዳም ቅመሞች እንሻላለን በ brain ማለት ነው። ሲያጌን ቡታጅራ YouTubers body is present, mind is absent ተርጉሙት ማለት ነው። አረቦች እንደዛ ነው የምለው። እኛ ሰራተኞች ብር የለንም እንጂ ጭንቅላታችን ይሰራል ነው የምለው በብዛት ማለት ነው። ስለዚህ body is present, mind is absent reality ውን ነው የምንነግራችሁ። እኔ ሩታዬን ብወድ አብርሽንም ሁላችሁንም ሁላንም ብንወድ ብናከብር እንደ አንዱ audience እኔን ታቁኛላችሁ። Reality ውን ነው የምናገረው። ራሴ የሚያስደስተኝ ነው እንጂ ሰው የሚያስደስተው አይደለም። ራሴ የሚያስደስተኝ ሌላው ደግሞ ከፈጣሪ ጋር የማያጣላኝን በተቻለ መጠን መስራት ነው ፈልገው አንድ ሰው እንኳን ቢመለከተኝ ማለት ነው። Reality ውን ነው የምነግራችሁ። እና sometimes ሁላችንም አብሶ የተንቢ ማለት ነው የተንቢያውን ትላንትና ማርክ የራሷ ሰው ስለሆነ ውሸት ሲጀመር፣ ሌላው ደግሞ የቡታጅራ YouTuber ኦች ማለት ነው more than የተንቢ ሳያጌን ሚዲያ ላይ ስለምን እንደሚወራ ማወቅ አለብሽ። የትላንትናውን ማንሳት አልፈልግም። ሚዲያ ላይ መተሽ ሰው መዘርጠጥ ሰው መሳደም ከፈለግሽ ምንን ነገር public ማድረግ እንደምትችል፣ for example ማርክ እና ሄሉ ፍቅረኛሞች አልነበሩም። የውቃቀ ባልና ሚስት ነበሩ። የሄሉ አባትም አይደሉም። የቡታጅራ ድራማ ሰሪ ሰውዬ ነበሩ እያልሽ ይህን ይህን እንኳን ብትናገር it's great። ግን አንዴ ስለ ፍቅር ታነሻለሽ፣ አንዴ ስለ ሀይሚ ያነሳሽው wrong reality እና sometimes ምን public መሆን እንዳለበት እኔም አንቺም ሁላችንም ማወቅ አለብን። አንድ ሰው ላዚም ሚዲያ ላይ life ኡን public ማድረግ የለበትም። እኔ ሀገሬም የት ሀገር እንዳለው የሚያውቀው የለም። ምን ይጠቅማቸዋል? Reality ውን ነው። ያው ብዙ ጊዜ ቡታጅራ ቡታጅራ ስል የቡታጅራ ሰው እንዳገባው ነው ምነግረው። እኔ ቡታጅራን ሲጀመር አላውቀውም። ስሙንም እዚህ ሳውዲ ነው ያወቅኩት። እና የእኔን public life ሁሉንም ነገር public ማድረግ የለብኝም። ለምን አንዳንዴ ሚዲያ ላይ ምን መሰራጨት። አሁን አንዳንድ ሰው ልጅ ከወለደ እርጉዝ ሆኖ ምናምን ሚዲያ ላይ ማሰራጨት ይፈልጋሉ። አንዳንድ ሰው ደግሞ አይፈልግም። እኔም ደግሞ አይመቸኝም፣ አልወድም። ይሄ ባል ልጅ ምናምን ማሳየት never። አታ ኢጃዛ ቤት እረፍት ቤት ሆኜ never እንደዛ አይነት ነገር። ለምን ሁላችንም አንድ አይነት አይደለም brain ኣችን ማለት ነው። እና sometimes የተንቢ ምን መደበቅ እንዳለብሽ፣ ምን public መሆን እንዳለበት የሆነ ለሰው ልጅ respect ይኖርሽ። እኛን እኔ ወድሻለሁ by the way፣ ለምን መዳም ቤት ሰርተሻል፣ ጀግና ሴት ነሽ። ዛሬ ላይ ግን የምትሰሪው በጣም የወረደ ነው reality ው። በዛ ላይ ደግሞ no childrens, you are woman። Sometimes የምንሰራው ከእድሜ ጋር መሆን አለበት። ሚዲያ ላይ እንደዚህ ዝም ብላችሁ እንትን አትበሉ። Everybody guys, open the brain። አይ በጣም ቅመሚቷ እኮ ትሻላለች ከእናንተ። ለምን አንዳንዴ ያኔ እኔ ሩታዬን ወዳታለሁ፣ ፍቅር የምሳደበው for what? እና እንደዚህ አይነት አይምሮ እንዲኖራቸው ነው የምንፈልገው እህቶቼ ማለት ነው። የምናደርገውን ነገር ዝም ብለን በጨለማ መጓዝ never, okay። የአንዱ ደጋፊ ስንሆን አንዱን በ respect መሆን አለበት ማለት ነው። ለምን ማሻላ የሩታዬ audience ኦች እኮ smart ኦች ናቸው። ሰው help ያደርጋሉ። Smart ኦች፣ አነጋገራቸው፣ ለሰው ያላቸው ክብር፣ ለተቃራኒው ተቃራኒ you understand እንደዚህ ያላቸው ክብር እንደዛ እንዲባል ነው እንጂ ተቃራኒውን live ገብታችሁ መሳደብ እርስ በርሳችሁ ማለት ነው። እና በተቻላችሁ መጠን ዛሬ ላይ ያው የመጣሁት ለየተንቢ ነው እና የተንቢ በቃ አቁሚ፣ ውሸት አታውሪ። በቃ የሆነ ውሸት አንደኛ ነገር ከፈጣሪያችን ጋር ያጣላናል። ስለ ሰው ራሱ በቃ የተንቢ ጥሩ እይታ አለሽ፣ ከአንቺ ጥሩ ነገር ነው የምንጠብቀው እንጂ በዚህ በወረደ ቪዲዮ አትስሪ ማለት ነው። ውሸት ደግሞ ይደብራል። I'm afraid reality ውን እኔ topic ኡን ርዕሴን ውሸት አድርጌ ከአንደበቴ ውሸት ሳውራ የሆነ ስቅቅ ይለኛል። Reality ውን እኔ ቅርብ ሰዓት ነው ፍትፈታ የጀመርኩት፣ reality ውን ነው። እና ስለ ሄሉ ስለ ማርክ ሲነገረኝ እኔ አልፈተፍትም። ለምን በቃ ነውር ነበር ማድረገው። Reality ው ነው የምነግራችሁ። እና እኔ ሙሉ ቡታጅራዎች አሉ እዚህ፣ ስለ ማንም ያውቃል፣ ስለ ሁሉም ማለት ነው። እና sometimes ያው ጥሩ አይደለም ውሸት፣ ስለ ሰው life ደግሞ ጥሩ አይደለም። እና አንዳንዴ think about በተቻለ መጠን እኔ አንቺ አንተ ውሸት ባናውራ it's great ነው። በቃ የሆነ ይደብራል እኮ ወላሂ ሚዲያ የሚያስጠላል። እና በቃ ይስሩ፣ ማንኛውም ሰው የመሰለውን ነገር ይስሩ፣ ይደጉ፣ እንዳንቺ ጥሩ ጥሩ ደረጃ ይድረሱ። ኢትዮጵያ ውስጥ ነው ኑሮ ጡዝ ብሏል እኮ፣ ኑሮ እኮ ጡዝ ብሏል። አብሶ እንዲህ ቤተሰብ ያላቸው ቤተሰቦቻቸው ልጆች ናቸው ገና ተማሪ ከሆኑ ምናምን ብቻ አለ ይድረስላቸው። ኑሮ ራሱ በጣም ከምር ወይም አረብ ሀገር ያለች ሴት ወይ ደግሞ ካልሆነ በስተቀር ለ family ይከብዳል። ስለዚህ ዩቲዩብ ላይ እንደፈለጉ ሆነው ይስሩ ሀላስ። እና የሆነ ሰዓት ላይ በቃ ዝም ብለሽ አቁሚ። አሁን ስለ ሩታ ማውራለሁ ትያለሽ። ሩታና አብርሽ ተጋቡ፣ አራት ነጥብ ሀላስ ተገላግለናል፣ ተጋብተዋል። እንዴ ብሩኬና ሀይሚ ደግሞ እንዲጋቡ እንጥራለን። ከዛም በኋላ ሀላስ። By the way እዚህ ኢጃዛ ቤት እኮ ስለ ቃና ነው የሚያወሩት። Reality ውን ነው የምነግራቸው። ቃና ነው እንጂ ይሄ ከሌ አብርሽ፣ ሩታ፣ ሀይል ምናምን ምናምን ሚዲያውን never አታ ስለ ሀገር ጉዳይ ራሱ አይወያዩም። እኔ ብቻ ነኝ ማለት ነው። እኔ ብቻ ነኝ እንጂ ፈትፋቸው እና ከእናንተ ጋር መጥቼ ነው እንደዚህ የምፈተፍተው። ሰሞኑን ለነገሩ መዳም ቤት ነኝ። ሆኖም ግን አንዳንድ ሰው ማሻላ ተባረካለ ብያለሁ። ዝም ብሎ ዝም ብለን ማውራቱ ራሱ እኮ አንዳንዴ ይሰለቻል። ጥላቻ ሳይሆን ስለ አንድ ሰው ዝም ብሎ ራሱ ማውራቱ የሆነ ይደብራል ማለት ነው። እና በፍቅር እና በመልካም ነገር የተንቢ እንትን በይ ለወሬ እየመጣሽ በዛ ላይ ደግሞ መንገድ ሂያጅ ሆነሽ ማለት ነው። እኔ እንኳን መንገድ ሂያጅ ሆኜ ለልጄ ምግብ እየሰራው visit አልዞርም ዩቲዩብ ላይ እንኳን live ልገባ ማለት ነው። እና sometimes መንገድ ሂያጅ ሆነሽ በመኪና የትና የት ነው የምትጓዡ? ቁጭ ብለሽ አንዳንዴ ደግሞ ዝንጥ በይ፣ ከዱባይ ምናምን ልብስ አምጪ። እኛም እኮ የአይን ሻወርን ያስፈልገናል። ልብሶች ያኔ quality መሆን አለበት። Quality and quantity ማለት ነው። እኛ የመዳም ቅመም አይናችን በደንቡ ማየት አለበት፣ የጸዳ ነገር ማለት ነው። እና ዊጉንም ፍጩ፣ مش لازم wig አበዛሁት። እና ከምር ነው ልብስ ሲገቡ አንዳንዴ አለ ኢትዮጵያ ውስጥ እኮ ምርጥ ምርጥ ልብስ ውዶቼ ማለት ነው፣ ምርጥ ልብሶች እና ዘነጥ በይ። እና የተንብዬ እንግዲህ አላህ ይመልስሽ፣ የታመምሽውንም አላህ አፊያ ያርግሽ። እና ከእንግዲህ አትምጭ በእንደዚህ አይነት ነገር፣ በቃ በሌላ በቀሎች ነይ ምናምን እንጂ አታዳይ። የራስሽን ለራስ ሲቆርሱ አያሳንሱ። የራስሽን ትሸፋፍኛለሽ፣ የሰውን ገበና ታዋርጃለሽ ማለት ነው። ይሄ በማንኛውም ሃይማኖት ራሱ የሰው ወንጀልን አውሩ አይልም። በቃ ዘና ፈታ like this channels everybody guys ማለት ነው።